ማቴዎስ ማን ነው?
ስሜ ነኝ።
ቶራ የሚባል ሰው ታውቃለህ?
አጎቴ ነው።
ከባድ የሆነ አምልኮ አለ ዘራችሁ ውስጥ።
በጣም።
ትውልድን ሁሉ የሚገል መንፈስ አለ። ይሄ መንፈስ እንደምትበቀለው ስለሚያውቅ አንተን ይፈልጋል።
በጣም በእኔ ላይ ነው የሚያተኩረው።
አያስቆምህም፣ ትቀጥላለህ።
አሜን።
ዛሬ በበቀል መንፈስ ትቀባለህ።
አሜን።
ጋዲሳ የሚባል ሰው ታውቂያለሽ?
ባለቤቴ ነው።
ገደብ ከፊቱ አነሳው አለኝ።
አሜን።
ነገር ግን የሆነ ህብረት ላይ ተቀላቀልክና ብዙ ነገር ተወሰደብህ። እያልኳችሁ ያለሁት ጸጋችሁን የሚበሉ ጸጋለን የሚሉ ሰዎች አሉ። Please ከውሾች ተጠበቁ። እኔ አይደለሁም መጽሐፍ ነው የሚለው። አንተን ጠላት በዕዳ ዜሮ አድርጓል አይደል? ልክ ነኝ ማውራው? በዕዳ ዜሮ አድርጓላ፣ ባዶ አድርጓላ። ትንሽ ትልቅ የሚባሉ ሰዎች ሁሉ ትልቅ የሚሉህን ሰው ዕዳ ትንሽ አድርጓል አይደል? እሺ፣ ያንተም ዕዳ ይከፈላል።
አሜን።
ምን አልኩ?
ዕዳ ይከፈላል።
አንድ ሁለት ሶስት፣ ከዚህ ሰዓት ጀምሮ ዕዳ ይከፈላል።
አሜን።
ባለ ራእይ ነህ።
አዎ።
Church ኡን ራስህ plant ያደረገው ግን ዕዳ ውስጥ ነህ።
አዎ። ዕዳ ውስጥ ነው ያለው።
እስቲ ከዕዳ ወጥቻለሁ በል።
ከዕዳ ወጥቻለሁ።
ሳሙኤል የሚባል ሰው ታውቃለህ?
አላውቅም።
አታውቀውም? የቀባኝ እግዚአብሔር ፊት ቆሜ ነው የምነግርህ። ሳሙኤል የሚባል ሰው በፍጥነት መጽሐፍ ቅዱሳችን አዲስ ኪዳን ላይ የሚጀምረው መጽሐፍ በማን ነው የሚጀምረው? በማቴዎስ ነው የሚጀምረው። ሳሙኤል የሚባል ሰው ከሀገር ውጭ 2:30 ቀን ባልሞላ ጊዜ ውስጥ፣ 2:30 ቀን፣ ጉባኤ በደንብ ስሙኝ፣ ባልሞላ ጊዜ ውስጥ የሕያዋን አምላክ እግዚአብሔር ምስክሬ ነው፣ ወደ አንተ ጥሪው ሲደርስ አያለሁ።
አሜን።
ጥሪው የሚደርስለትን ሰው ደግሞ በጌታ መንፈስ ሳይ ማቴዎስ ከሚባል ሰው ጋር እግዚአብሔር ኔትወርኩን ሲያገናኘዋል።
አሜን።
ማቴዎስ ማን ነው?
ስሜ ነኝ።
ሳሙኤል የሚባለውን ሰው ከኢትዮጵያ ምድር አይደለም ያለው፣ ከኢትዮጵያ ውጭ ያለን ሰው እግዚአብሔር አምላክ ለአንተ ሲያስነሳ፣ በአንዲት ሴት በኩል ወደ አንተ ህይወት ሲመጣ ያለ 30 ቀን ውስጥ ነው ያልኩህ።
አሜን። አሜን።
ያ ማለት 2 ወር አይደለ? ስንት ቀን?
2 ወር።
60 ቀን። በ60 ቀን ውስጥ እግዚአብሔር እጅ በአፍ ባያስጭን እኔ ነብይ አይደለሁም።
አሜን።
ዕዳዬ ተከፈለ ብለህ ባትመሰክር እኔ ነብይ አይደለም።
አሜን።
ይኸውልህ እናንተ ቤት ላይ በትምህርት፣ በስራ፣ በአገልግሎት፣ በሁሉም ያጨነገፋችሁ ነገር አያለሁ።
በጣም።
እሺ፣ ትምህርት ጀምሮ እናንተ ቤት የሚጨርስ ሰው የለም። ጭራሽ ነውር ነው እናንተ ቤት ላይ። ለምንድን ነው ብዬ የጌታን መንፈስ ስጠይቅ ከባድ የሆነ curse አለ። እኔ የምልህ ቶራ የሚባል ሰው ታውቃለህ?
አጎቴ ነው፣ ሞቶ።
ምን ብሏል?
ሞቷል።
ሞቷል። ከባድ የሆነ አምልኮ አለ ዘራችሁ ውስጥ።
በጣም።
ትውልድን ሁሉ የሚገል መንፈስ አለ። ይሄ መንፈስ እንደምትበቀለው ስለሚያውቅ አንተን ይፈልጋል።
በጣም በእኔ ላይ ነው የሚያተኩረው።
አያስቆምህም፣ ትቀጥላለህ።
አሜን።
ዛሬ በበቀል መንፈስ ትቀባለህ።
አሜን።
ሁለት ሰው ነው የማየው እናንተ ቤት፣ ትንሽ ትንሽ እንደ ወጣ ያላችሁ፣ ትንሽ የተሳካላችሁ የምትመስሉ። እኔ የምልህ አንተ ስራ ምንድን ነው?
ፈርኒቸር።
Furniture፣ furniture። እሺ፣ እናንተ ቤት ላይ ደግሞ የሆነ ሰው አያለው።
ፈርኒቸር የሚሰራ ታናሽ ያለ።
እ?
ፈርኒቸር።
አለማየሁ የሚባል ሰው ታውቃለህ?
ወንድሜ ነው።
አጨብጭቡ ለጌታ። መንፈሱ ሁለታችሁንም ይፈልጋል። እግዚአብሔር ዛሬ ነፃ ወጣ። የበቀል መንፈስ ባንተ ላይ አስቀምጣለሁ አለ። ሙስሊም ሰዎች ታውቃለህ? ሙስሊም ሰዎች ጫት ምናምን የሚቅሙ ምን አላቸው ካንተ ጋር?
በስራ እንገናኛለን። በፊት ደግሞ ያው አብረን እንቅማለን።
አብረን ትቅም ነበር። ከዛ በኋላ ነው ነገር ሁሉ ባዶ የሆነው።
እውነት ነው።
አንተን የሚፈልጉ ሰዎች፣ የሚያጅቡ ሰዎች፣ አብረው የሚበሉ የሚጠጡ ሰዎች ሁሉ ድንገት ሳታውቀው ከዙሪያ ተበተኑ።
እውነት ነው።
አንተ ራሱ እጅ ላይ ያለው ነገር ያለ እየመሰለ ነው ባዶ የሆንከው።
ልክ ነው።
ልክ ነው የማወራው ነገር?
ልክ ነው።
ምን እየመሰለክ?
ያለ እየመሰለኝ ድርጅቱን አስቀጥላለሁ እያልኩኝ እያልኩኝ መጨረሻ ላይ ድርጅቱን ዘጋው። እኔም ብዙ ዕዳ ውስጥ ገባሁ።
እስከ ዘጋህበት ጊዜ ድረስ ግን አንተ ዕዳ ውስጥ እንዳለህ ታውቅ ነበር?
አላውቅም። ስወጣ
በጌታ በኢየሱስ ስም በአንተ ላይ ምስራቅ አካባቢ ላይ የተሰራ ጨለማ የፈረሰ ይሆን።
አሜን።
በኢየሱስ ስምና ስልጣን የፈረሰ ይሆን።
አሜን።
በኢየሱስ ስምና ስልጣን የፈረሰ ይሆን።
አሜን።
ከዚህ ሰዓት ጀምሮ ላንተና ለቤት ለነገር ነፃ መውጣት ይሆን።
አሜን።
የሰው እጅ አላይም በል እስቲ።
የሰው እጅ አላይም።
እግዚአብሔር ያሳርፈኛል በል።
እግዚአብሔር ያሳርፈኛል።
ከዚህ ቀን ጀምሮ በል።
ከዚህ ቀን ጀምሮ ምልክቶችን እግዚአብሔር ያሳየኛል።
ምልክቶችን እግዚአብሔር ያሳየኛል። ስማኝ፣ እንደ ሰው ተብለሃል። አዎ፣ document አለ።
በሚገባ።
እንደ ሰው ተቀብተሃል።
Yes.
እግዚአብሔር ከልጅነት ጀምሮ እንደ ዳዊት ያለማመደ ሰልፍ አለ። ነገር ግን እና ብዙ ነገር ተወሰደብህ እያልኳችሁ ያለሁት ጸጋችሁን የሚበሉ ጸጋለን የሚሉ ሰዎች አሉ። Please ከውሾች ተጠበቁ። እኔ አይደለሁም መጽሐፍ ነው የሚለው።
ማራታንያ ሴካቶሮፖያ።
አላውቀውም ይሄን ሰው። መድኃኒዓለም ምስክሬን ያለ ዛሬ አላየሁም።
እኔም ዛሬ ነው ገና አየሁ።
መጽሐፍ ግን ከውሾች ተጠበቁ ይላል።
አላታ ያድናል፣ ይታደጋል።
ጌታ እግዚአብሔር እንዲህ ይለኛል፣ የራስን ምንጭ አፈልቃለሁ።
Yes ማካታታንያ።
በደንብ ተለይ።
አቡላታንያ።
ውሾች ናቸው፣ ከአንተ ጋር አይቀጥሉም።
አሜን አሜን።
ህልውና የሌለው
ይሄን አቅጣጫ ፈልጌ ነው የመጣሁት።
ይሄን ፈልገን የመጣው ነብይ ነኝ አይደለሁም?
ይሄን አቅጣጫ። ነህ፣ እግዚአብሔር ሰው ነህ።
የሄደው ነገራችሁ ይመጣል። እመኑኝ። አንገት ያስደፋችሁ ነገር፣ ሸክም የሆነባችሁ ነገር እሱ ሲያያችሁ ይንከባለላል። ዛሬ በኢየሱስ ስም ይንከባለል።
አሜን።
እንደተቀባ እንደ እግዚአብሔር ባሪያ ነው የምነግርህ።
በሚገባ ሰማል።
የናዝሬቱ ኢየሱስ ከጠበቅከኝ፣ ከታገስከኝ፣ ቅድም ጌታ ከሚልህ ውሾች ከተጠበቅ፣ በቤትህ በፊቱ መሆን ከቻልክ አከብድሃለሁ አለ።
ሃሌሉያ። ሃሌሉያ። ውላ ካታስ አማላዳንያስ አሜን። ሃሌሉያ ቫላዳስ።
አንተ ምንም መሆን አትችልም።
አሜን።
Already ለጌታ ብለህ ተለይተህ ወጥተሃል።
እውነት ነው።
የቅርብ የምትላቸውን ቤተሰቦችን ሳይቀር ትተሃል። አንተ ለጌታ
ከሩቅ ከ700 900 ኪሎ ሜትር ምናምን ትቼ ኢየሱስ ጌታ ነው።
አላሳፍርህም አለ።
ሃሌሉያ።
አልተውህም አለ።
አሜን።
አልጥልህም አለ።
አሜን።
እግዚአብሔር አምላክ ምስክሬ ነው። ቅድም ዳዊት መዝሙረኛው እንደተናገረ በጠላቶች ፊት ለፊት ብቻ አይደለም፣ በወዳጆች ፊት ሁሉ እግዚአብሔር በዘይት እቀባሃለሁ፣ ክብሬን እገልጥብሃለሁ።
አሜን። ላካታታንያ ሙርታንያ ባዳንያ ሳፋ ዊካቶርቶ።
በጌታዬ በኢየሱስ ስም ከዚህ ሰዓት ጀምሮ ያከበርከው ጸጋ፣ የተካፈልከው መንፈስ፣ የተቀበልከው እውነት በጌታ በኢየሱስ ስም በእኔ ላይ ያለው በሁለት እጥፍ አሁን ያገኘ፣ በሁለት እጥፍ አሁን ያገኘ፣ በሁለት እጥፍ አሁን ያገኘ።
አሜን። ሃሌሉያ። በኢየሱስ ዊካቶርቶ ሃሌሉያ። Yes ተቀበልኩ። ማራኮቶ ዊካቶርቶኒያማ ካታፋያ አይቴዳንያ ሲካቶርቶኒያማ ኢላዶንያስ ዊካቶርቶ ቪላዳንያ ሼባዳጋዳ
እኔ ያላየሁትን የመንፈስ ዓለም የመለኮት ዓለም ጥልቀትና ስፋቱን በኢየሱስ ስም ማየት ይሁንልህ። በኢየሱስ ስም ማየት ይሁንልህ። በኢየሱስ ስም ማየት ይሁንልህ።
ተቀበልኩ ማርቶኒያ ባላዳንያ። ዛሬ የመጨረሻ አቅጣጫ እግዚአብሔር ባንተ በኩል እንዲያሳየኝ ደግሞ ጌታም ተናግሮኝ ሳምንት ነው የተናገረችኝ፣ ይዛን መጣች። የመጨረሻ አቅጣጫ እግዚአብሔር ወዳለኝ ቦታ ልወጣ ልሰማራ
ወደ ቀኝም ወደ ግራም ወደፊትም ወደ ኋላም ሳትል እግዚአብሔርን ከጠበቅ እዝቹ ምድር ላይ እግዚአብሔር አከብድሃለሁ።
አሜን። ሃሌሉያ። አሜን።
እዝቹ ምድር ላይ ባርክሃለሁ።
የላዳንያስ።